አራተኛው፣ I think እግዚአብሔር ረድቶኛል። ቶሎ ቶሎ ሊያልቅ ነው። የሚቀጥለው ሳምንት ይሄዳል ብዬ ፈርቼ ነበረ። አራተኛው መስዋዕት የምንድን ነው? የኃጢአት መስዋዕት ነው። ይሄኛው አራተኛው የመጨረሻው፣ ሁለት ናቸው የሚቀሩት፣ ኃጢአት መስዋዕት ነው። ይሄ ኃጢአት መስዋዕት ምንም ሰው የሚያደርገው ነገር የለም። በዓመት አንዴ የሚደረግ መስዋዕት ነው። ያ የሚያደርገው ደግሞ ዋናው ሊቀ ካህን ነው። እና ምን ያደርጋል? አንደኛ ስለ ራሱ ኃጢአት ለራሱ መስዋዕት ያቀርባል። እና ገብቶ ደሙን ሰባት ጊዜ፣ ሌላው ሁሉ ደሙን የት ነው የሚያፈሰው? በመሰዊያው ስር ነው። ይሄኛውን ግን ደሙን ይወስድና በጣቱ ይነካና ወደ ቅድስተ ቅድሳት ወደ ውስጥ ገብቶ ሰባት ጊዜ ምን ያደርጋል ይላል? ይረጫል። ከዛ የተረፈውን አምጥቶ በመሰዊያው ስር ይደፈዋል፣ ያፈሰዋል። የሕዝቡን ኃጢአት የራሱን ከተናዘዘ በኋላ ለሕዝቡ ደግሞ ያደርጋል። ለሕዝብ on the behalf of the people የሚቀርብ መስዋዕት ነው። የግለሰብ አይደለም፣ የሕዝብ ነው። እና ካህኑ ከዛ በኋላ መስዋዕቱን ካደረገ በኋላ ሕዝቡን ወጥቶ ምን ይላል? እግዚአብሔር በደላችሁና ኃጢአታችሁን አስተስርዮላችኋል ብሎ ይናገራል። ሕዝቡም አሜን ብሎ ይሄዳል። እንደገና የሚቀጥለው ዓመት መጥተው እስከሚያደርጉ ድረስ አሁን ነፃ ናቸው። ደግሞ የሚቀጥለው ዓመት መጥተው፣ ለዚህ ነው እኛ ግን በክርስቶስ አንድ ጊዜ ወደ መጋረጃው የገባ ከዛ ወዲያ ደግመን ደግሞ እሱ መስዋዕት አናቀርብም። አያችሁ፣ የኃጢአት መስዋዕት ያንን አደረገ። ልክ ያንን ሲያደርግ በጠዋቱ እንዳልኳችሁ የራሱን አድርጓል፣ የሕዝቡን አድርጓል፣ አዋጅ አውጇል። በጣቱ ወስዶ ሰባት ጊዜ ቅድስተ ቅድሳቱ ማስተሰሪያው ላይ ይረጫል። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ አገልግሎቱን ልክ ሊጨርስ ወደ መስቀል ሞት ሊሄድ ሲል ኢየሱስ ደሙን መስራት የጀመረው በጌቴሰማኒ ነው። ከዚህ በፊት ተምረነዋል። እሱ ትዝ ይላችሁ እንደሆነ በጌቴሰማኒ ሲጸልይ ጌታ ምን ሆነ ይላል? በፍርሃት ያጣጥር ነበር ይላል። እኔ ይመስለኝ ሁሌ ያን ክፍል ሳነብ ኢየሱስ በሚመጣበት ሰዎች በሚያደርጉበት ነገር ፈርቶ ነው አይመስለኝም። ምክንያቱም ስጋን የሚገሉትን ነፍስን የማይገሉትን አትፍሯቸው ብሎ አስተምረዋል። አይመስለኝም። ግን ከአባቱ ጋር ሊለይ ነው። የዓለምን ሁሉ ኃጢአት በሱ ላይ ሊቀመጥ ነው። ንጹሕ ያልሆነው ንጹሕ የሆነው ንጹሕ ያልሆነው ሁሉ ሊቀበል ነው። አያችሁ። ስለዚህ ያጣጥር ነበር ይላል። ከጸሎቱ intensity የተነሳ ምን ያደርግ ነበር ይላል? ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ይላል። አንድ በሉሳ። ከዚያ በኋላ ተነስቶ ሲሄድ ተያዙት። ፊቱን ምን አደረጉት ይላል? መቱት ይላል። ኢሳይያስ ሲናገር ጺሜን ምን አደረጉት? ነጩኝ ይላል። They just pluck him. እና ይፈሳል ደሙን ሁለት በሉት። በሶስተኛው ጲላጦስ ግቢ ውስጥ ከገባ በኋላ ጀርባውን አስወልቀው ምን አደረጉት? በብረት በተገመደ እንትን ገረፉት። ደሙ ምን አደረገ? ተረጨ። አራተኛ የእሾህ አክሊል አምጥተው በላዩ ላይ ደፉበት። ደሙ splash ተረጨ። አምስት እጆቹን፣ ሁለት እጆቹን ምን አደረጉ? በምስማር መቱ። ሲመታ ምን ያደርጋል? ደም ምን ይሆናል? ይረጫል። ስድስተኛ እግሮቹን ምን አደረጉ? ደርበው ቸከሩት፣ ተረጨ። ሰባተኛ የመጨረሻው በቀራንዮ መስቀል ላይ ተሰቅሎ ሞቷል አልሞተም ብሎ ሄዶ ሲወጋው ውሃና ደም ከጎኑ ምን አደረገ ይላል? ፈሰሰ ይላል። እሱ ወደ ቅድስተ ቅድሳቱ በገዛ ደሙ ገብቶ ቀደሳቸው ይላል። እግዚአብሔር ስም የተባረከ ይሁን። አያችሁ፣ ልክ ያኔ ሲያደርጉት የነበረው pre-incarnate Christ የቀደሙ ያልተገለጠው እያንዳንዱ መስዋዕት ኢየሱስን ነው የሚጠቁመው። ለዚህ ነው ኢየሱስ ሲናገር መጽሐፍት በጥቅልል ስለ እኔ ተጻፈ። በተለይ ዘሌዋውያን ውስጥ ኢየሱስን በጣም ታውታላችሁ። ተመልከቱ። ለዚህ ይሆን ጠላት የሚዋጋን ያን ክፍል እንዳናጠና ይመስለኛል። አያችሁ። ስለዚህ ምንድን ነው የኢየሱስን ስራ እዛ ውስጥ እናያለን። ከዚያ በኋላ ይህንን ካረጉ በኋላ ደሙን ከረጩ በኋላ ታውቃላችሁ፣ ስጋውን የተረፈውን የበሬውን ማንኛውንም ነገር ወስደው ከሰፈር ውጭ ወስደው ያቃጥሉታል። እንደ እርግማን ተቆጥሮ። ሐዋርያው ጳውሎስ የሮሜ ጸሐፊ ሲናገር ሮሜ ላይ ምን ይላል? ሮሜ 13:12 ላይ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራ ተቀበለ። እንግዲህ ነቀፌታን እየተሸከመን ወደ እርሱ ወደ ሰፈሩ ውጭ እንውጣ። በ Old Testament ያንን የበሬውን ስጋ ወስደው በሰፈር ውጭ እንዳቃጠሉት ክርስቶስ ከሰፈር ውጭ ነው። ጋልጋታ የተባለ ቦታ ሄዶ እዛ ላይ ምን አደረጉት? በዛ ነው የተሰቀለው። ኢየሩሳሌም ማለት ውጭ ነው፣ ከሰፈር ውጭ። ስለዚህ እያንዳንዳችን ነቀፌታን ሁሉ ተሸክመን የስጋን ስራ ሁሉ እግዚአብሔር ወደማይከብርበት ወደ ውጭ ወደዚያ እንውሰድ ነው ብሎ የሚለው። ስለዚህ ኢየሱስ እያንዳንዱ ስለ እሱ ነው የሚናገረው። ስለዚህ ቀደሳቸው ይላል። ይሄ የኃጢአት መስዋዕት ሁለት ነው ብያቸዋለሁ። አንደኛው በዚህ መልክ ነው። ሁለተኛው በአጭሩ ልንገራችሁ። ሁለተኛው ደግሞ ሌላ እንስሳ ያመጣሉ። መጀመሪያ ቅድም ሁለት እንስሳዎች ነው የሚያወጡና እጣ ያወጣሉ። አንደኛው ለእግዚአብሔር የሚቃጠል አሁን ያልኳችሁ ነው። ሌላው ደግሞ ወደ ምድረ በዳ የሚለቀቅ። ስለዚህ ካህኑ ይመጣል። ካህኑ ይመጣና የእስራኤልን ኃጢአት በሙሉ ማ ላይ transfer ያደርጋል? እዛ ፍየሉ ላይ ያደርጋል። ሁሉ ያደርጋል። ፍየሉ ላይ ያስተላልፋል። ከዚያ በኋላ ፍየሉን አንድ ሰው ይመረጥና ወደ ምድረ በዳ፣ ፍየሉ ተመልሶ ሊመጣ ወደማይችልበት፣ መንገዱ clue እስከሚጠፋበት ድረስ ወደ ምድረ በዳ ይወስዱና በምድረ በዳ ይለቁታል ፍየሉ። የሕዝቡን ኃጢአት ተሸክሞ ወደ ምድረ በዳ ወደዛ ይሄዳል፣ ይቅበዘበዛል። ኢየሱስ በኢሳይያስ 53 ላይ ደዌያችንን ተቀበለ፣ ሕመማችን ተሸከመ፣ እግዚአብሔር የሁላችንን በደል በእርሱ ላይ ምን አለው? አኖረው ይላል። ሁለተኛ ቆሮንጦስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስ ስለኛ ምን አረገው? ኃጢአት አደረገው። Strong word። ኃጢአት ያላወቀውን ስለ እኛ እርሱ ኃጢአት አደረገው። ያንን እንስሳ ፍየል የሕዝቡን ኃጢአት ሁሉ በራሱ ላይ ጫነ። ከዚያ በኋላ ወደ ምድረ በዳ ሰደደው። ምድረ በዳው ምንድን ነው? ተመልሶ remembrance እንዳይኖረው የኃጢአቱ። በሚልክያስ 7 ላይ ምን ይላል? ተመልሶ ይምረናል፣ ክፋታችንንም ይጠቀጥቀዋል፣ ኃጢአታችንም በባህር ውስጥ ይጥለዋል። ተመልሰን እንደማናገኘው ልክ ያ ፍየሉ ተሸክሞ ወደ ምድረ በዳ እንደሚሄድ ብንፈልገው በንስሐ የገባንበትን በእግዚአብሔር ፊት ያስቀመጥነውን ነገር ተመልሰን እንደገና ወደኋላ እንዳናስበው፣ ፈጽመን እንዳናስበው፣ እንዳናገኘው። በመዝሙር 103 ላይ የሚል መሰላችሁ? ምዕራብ ከምስራቅ እንደሚርቅ፣ ምዕራብና ምስራቅ no way ሊገናኙ አይችሉም። They are extreme። ኃጢአታችንን እንደዚሁ ምን አደረገው? አራቀው። አያችሁ፣ ግን የሚያሳዝነው ነገር ታውቃላችሁ? ራእይ 12 ላይ የወንድሞቻችን ማን ይላል? ከሳሽ ይላል። ዲያብሎስ ዓለምን አይከስም። ዓለምን ምን ብሎ ይከሳል? አሁን ጠጩን ጠጭ ነህ ቢለው ምንድን ነው? Who cares ይለዋል። ሰካራሙን ሰው ሰካራም ነህ አንተ አመንዛሪ ነህ ቢለው who cares፣ ያ እንደውም ክብሬ ነው ይሄ በቃ በነውራቸው ክብራቸው ነው የሚለው፣ ምን ሊያገኛቸው አይችልም። እነሱን የሚያደርገው ምንድን ነው? ማሳት ነው። ማሳት ነው። ማሳት ነው። እኛን ግን የሚያደርገን ምንድን ነው? ድሮ የዘጋነውን ፋይሉ ምን ያመጣዋል? Remember ያደርገናል። በቃ ክስ ሁሌ መጣና ይከሳል። ክስ ይኸውልህ፣ ክስ በወንድሞቻችን ከዛ በተለያየ አቅጣጫ ክሱን ያመጣል። ግን ጌታ የሚለው ምን ያውቃላችሁ? ምዕራብ ከምስራቅ እንደሚርቅ ኃጢአታቸውን አላስብም። ይምረናል። በጥልቁ ባህር ምን ያደርገዋል? ይጠቀጥቀዋል። No fishing ገብቷል። ወደ ጥልቅ ውስጥ ወርዷል። ሰይጣን ሊያስታውሰን ሲመጣ እንደውም እኛ ማስታወስ ያለብን የእሱን ነው። አንተ እኮ ምን ነበርክ? የተቀባ ነበርክ ማለት ነው ያለብን። ምክንያቱም ባልነው ቁጥር እሱ ይቃጠላል። ምክንያቱም ለእሱ ንስሐ የለውም። እኛን ግን እሱ ሊከሰን አይችልም። ግን መንገዱ ይሄ ነው። ዛሬ እውነቴን ነው የምልህ፣ ስንት ክርስቲያን እንከሰሳለን። እኔ አለ እኮ አንዳንድ ቀን በቃ እንደው በቃ ናላይ እስኪሆን ይህን አላደረግከውም፣ እንደዛ ነው፣ በዚህ ነው፣ በዚያ ነው፣ በዚህ ነው፣ በኢየሱስ ስም ሂድ ማለት አለብን። አዎ። የወንድሞቻችን ከሳሽ። አያችሁ፣ ያ ፍየል ምንድን ነው? ወደ ምድረ በዳ ሰው ወደማይደርስበት በቃ የማይገኝበት ሄደ፣ ተቅበዘበዘ። That's ምሳሌ። ክርስቶስ ኃጢአታችንን አራቀው። ኢየሱስ የመረጣቸው ማን ምን ይላቸዋል? ይከሳቸዋል። እግዚአብሔር ስም የተባረከ ይሁን።
ኃጢአታችን በሱ ያደረገ። የመጨረሻው አምስተኛው የበደል መስዋዕት የሚባለው ነው። የበደል መስዋዕት የግለሰብ ጉዳይ ነው። ያኛው የኃጢአት መስዋዕት ምንድን ነው ብያችኋለሁ? ካህኑ ለሕዝቡ የሚያቀርበው ነው። የጅምላ ነው፣ የ nation ነው፣ ወይም ደግሞ የአንድ አካባቢ ነው። የበደል መስዋዕት ግን individual ነው። ሌላው ስርዓት ሁሉ አንድ ነው፣ ግን እያንዳንዱ የበደለ ሰው የራሱ የሚያቀርበው መስዋዕት ነው። በጣም ይገርማችኋል። እንደዚህ የሚል ቃል አለ። ሄጄ ላንብበው። ምን ይላል መሰላችሁ? ዘሌዋዊ 6 ላይ እንደዚህ ይላል። እሱን ላንብበው። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ማናቸውም ሰው ኃጢአትን ቢሰራ እግዚአብሔርን ቢበድል ያኖረበትን አደራ ወይንም ብድር ወስዶ ባልንጀራውን ቢክድ ወይንም ቢቀማ ወይም በባልንጀራው ላይ ግፍ ቢያደርግ ወይም የጠፋውን ነገር ቢያገኝ ያንንም ሸሽጎ በሐሰት ቢምል፣ ሰው ከሚያደርጋቸው ከእነዚህ ነገሮች ሁሉ በአንዲቷ በደል ቢበድል እርሱ ኃጢአትን ሰርቷል፣ በደለኛም ሆኗል ይላል። ትንሽ ወደ ኋላ መለስ ላርጋችሁ አንድ ነገር። ቅድም ስለ ኃጢአት መስዋዕት ስናገር የኃጢአት መስዋዕት እንዴት እንደሚቀርብ ነው የነገርኳችሁ። ግን የሚቀርብበት ምክንያት ምንድን መሰላችሁ? ሰው ሳያስብ ሳያስተውል ኃጢአት ከሰራ ነው የሚለው። ኃጢአት መስራቱን በኋላ ቢያውቅ፣ ይሄ intentionally, purposely, deliberately አውቆ ለሚሰራ ሰው አይደለም። ሳያቅ ወይ በስጋ ሳያቅ ብቻ ተፈትኖ ለሚሰራው ኃጢአት ነው ያ። ለዚህ ነው ዳዊት፣ ታውቃላችሁ፣ ዳዊት መዝሙር 51 ላይ ሄዳችሁ ስታነቡ፣ አሁን ይሄን ሳጠና በጣም ገባኝ። መዝሙር ዳዊት ላይ ምን ታውቃላችሁ? መዝሙረ ዳዊት 51 ላይ ዳዊት የለቅሶ የንስሐ ጸሎት ነው ያ ጸሎቱ። ምክንያቱም ምን አድርጓል? የኦርዮንን ሚስት ወስዶ አድርጓል። ኦርዮንን ገሏል። በጣም premeditated የሆነ ብዙ ክፋት ሰርቷል ዳዊት። እና ዳዊት ምን ይላል በመዝሙሩ ላይ? የሚቃጠል መስዋዕት ለአንተ ምን አይልህም አለው፣ ደስ አያሰኝህም። ምንም አይነት መስዋዕት የኔን ኃጢአት አይሸፍንም አለ። እውነቱን ነው። ምንም አይነት መስዋዕት በ Old Testament የሚሸፍን የለም። ምክንያቱም purposely ነው ያደረገው፣ አስቦ አውቆ በእኔ ያደረገው። በኋላ ምን አለ? ዝቅ አለና ግን እግዚአብሔር አለ በሚቃጠል መስዋዕት ደስ አይልም። እግዚአብሔር ግን አለ የተሰበረውን መንፈስ ምን አይልም? አይንቅም። Broken የሆነ spirit፣ የተዋረደ መንፈስ ሲያይ ወደዚያ ሰው ይቅር ይላል። Brokenness spirit ደግሞ በመስዋዕት የሚመጣ አይደለም። እንተው ራስን የምንሰበርበት ነው። እኛው ራሳችን የምንሄድባት መንገድ ናት። አያችሁ፣ እኛው ራሳችን እግዚአብሔር እነሆ እግዚአብሔር ሰብሮናል። እግዚአብሔር ምን አድርጎናል? ጠግኖናል። እግዚአብሔር ይሰብረናል፣ ይሰብርና ይጠግነናል። ሲጠግነን ግን ከስባሬው በፊት የነበረው ጥንካሬ አድርጎ እግዚአብሔር ይተክለናል። ምክንያቱም deliberately ነው ያደረግነው። የተሰበረ የልብ የተሰበረ መንፈስ ነው መስዋዕቱ ይላል። የቅድሙ ቅድም። ይሄኛው ግን ተውሶ በድንገት ዋሽቶ እንዲሁ ይሄ low የሆነ ኃጢአት የሰራ፣ የበደለ፣ ወንድሙን ያሳዘነ ምን ያለ ያምጣና ለካህኑ መስዋዕት ያቀርብ ይለዋል። ግን የሚያሳዝን የሚገርመው ነገር ካለው በኋላ ምን ይለዋል መሰላችሁ? እንደዚሁ አይለቀውም። በደል ኢሳይያስ ሲናገር ምን ይላል? ኢሳይያስ 59 ላይ ጉዳት ጸንሳ በደልን ትወልዳለች ይላል። ሁል ጊዜ ኃጢአት ስናረግ we offended somebody፣ አንድ ሰውን፣ you know፣ ኃጢአት አንድ ነገር ሲደረግ offended የሚሆን ሰው አለ። አንድ ክፋት ስናደርግ ሌላ ሰው እንጎዳለን። ስለዚህ እግዚአብሔር ምን አለ? ላደረጋችሁት ነገር መስዋዕት አለው፣ ይቅር ይባላል። ነገር ግን ለጉዳቱ ግን የሚከፈል ዋጋ አለ። Restitution፣ ካሳ መክፈል አለባችሁ። ይሄ የበደል መስዋዕት ካሳ የሚከፈልበት ነው። አንድ ሰው በደልኩኝ፣ ኃጢአት ሰራው፣ አሳዘንኩኝ፣ ግን ያን የበደልኩትን ሰው ምን አደርገዋለሁኝ? ይቅርታ ከጠየቅኩት በኋላ ምን አደርገዋለሁ? እክሰዋለሁ። ካሳ አለው። እንደዚሁ sorry የሚባል ነገር የለም። Sorry አይሰራም። አሁን እዚህ ላይ አያችሁ፣ እውነት እኮ ነው የምላችሁ፣ sorry አይሰራም። የበደል መስዋዕት ላይ አይሰራም። ምክንያቱም ወንድምህን ምን አድርገዋል? Offend አድርገዋል። አሁን ካሰው፣ ይቅርታ ጠይቀዋለህ። ከዛ በኋላ የወሰድክበትን ነገር ሁሉ ምን አድርገው? መልስ። መስዋዕቱ ሙሉ ነው ያኔ እግዚአብሔር ይላል። የኃጢአት መስዋዕት ግን በጅምላ የሚቀርብ፣ ሳታውቅ ለሰራኸው፣ አውቆ ግን ላደረገ፣ በስህተት ለሚያደርገው፣ ተበድሮ ዋሽቶ ምን ብሎ ኦፌንድ ላደረገ ለሰራ ሰው ያንን ማድረግ አለበት ይላል እግዚአብሔር። ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ በመንገድ ሲሄድ ዘኬዎስ የሚባል ሰው ተገናኝቶ አገኘው። ዘኬዎስ ኢየሱስን በጣም ማየት ይፈልጋል። ስለዚህ ሄደና ዛፍ ላይ ሮጥ ሮጥ ሮጥና ወጣ። ዘኬዎስ sycamore ነው፣ አንድ መዝሙር ነበረ ድሮ ህጻናቶች እያሉ የሚዘምሩት። ታውቂያለሽ? ግን ዘምር ያልልሽም። እና ዘኬዎስ ዛፍ ላይ ወጣ። ኢየሱስ ሲመጣ አየውና ዘኬዎስ ዛሬ ውረድ፣ ዛሬ በቤት መሆን ይገባኛል አለው። በኋላ ዘኬዎስ በጣም ልቡ ተነካ። ጌታ ሆይ አለው። ቀራጭ ነው። ቀራጮች ደግሞ በእስራኤል በጣም የተጠሉ ናቸው። ምክንያቱም አንደኛ ነገር ለመንግስት ይቀርጣሉ፣ ሁለተኛ ነገር ለራሳቸው ይቀርጣሉ። እና ካስፈለገ ደግሞ አንገላተው ብዙ ገንዘብ እና ሀብታም ነው በጣም። ስለዚህ ምን አለ? ጌታ ሆይ አለው፣ እኔ ለድሆች ግማሹን እሰጣለሁ አለ። በራሱ ኮንፌሽን። አያችሁ፣ መስዋዕት እኮ ነው። ለድሆች ግማሹ እሰጣለሁ፣ ደግሞ ማንንም ሰው ከስሼ ከሆነ አራት እጥፍ ምን እላለሁ? እከፍላለሁ። ለዚህ ሰው ዛሬ ምን ሆኗል? መዳን ሆኖለታል አለ። አያችሁ፣ ኤፌሶን ላይ ሲናገር የሰረቀ ከእንግዲህ ወዲህ ምን አይበል? አይስረቅ። ነገር ግን በዛ ፈንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹም እየሰራ መልካም ያድርግ፣ ይክፈል። የበደል መስዋዕት የሚከፈል ነው። በመንገድ ላይ ስንሄድ እያወራን ኬርለስ ሆነን ቀይ ማብራት ጥሰን፣ እስቲ አሁን በዚህ ሀገር እንኳን ሄደን አንዱን መኪና እንገጨዋለን እና ስንገጭ ወርደን "Oh, I'm sorry, really, I'm sorry, I'm sorry, ቻው" ብለን እንሄዳለን። I'm sorry ጥሩ ነው፣ ትክክል ነው። ምክንያቱም you know አተላልፈናል። I'm sorry ትክክል ነው። ግን ምን እናደርጋለን? ዳሜጅ ያረኩትን ነገር ሁሉ ምን አደርጋለሁ? I'll pay። ሙሉ ነው የበደል መስዋዕት። ወገኖቼ፣ ወንድሞቻችን እህቶቻችን ኦፌንድ ካደረግን I'm sorry ብለን ልንተው አይደለም። ተመልሰን ያንን ብሪጅ እንድናስተካክል እግዚአብሔር ይፈልጋል። ካላደረግን ግን ትክክለኛ መስዋዕት አይደለም። You know፣ ዛሬ ህጻናቶችን እስቲ እዩዋቸው፣ ትንንሽ ልጆች፣ I mean፣ በናጊ ልጆች እነ ተስፋ፣ እነ እምነት ምናምን ሶሪ በል ሲባል ምን አንዳንዴ እምቢ ብለው I think እምነት ነው እሺ የማይለው፣ ሶሪ አይወድም መሰለኝ። Anyway፣ በጣም ከተገደዱ ምንድን ነው ዞር ብለው ሶሪ ከልብ እንኳን አይደለም። አያችሁ እንዴት ትግል እንዳለ። እና እንደሱ ብለን እንድንሄድ እግዚአብሔር አይፈልግም፣ አይፈልግም። እውነተኛ ሶሪ ሬስቲቱሽን፣ ካሳ፣ የበደል መስዋዕት ይሄ ነው ይላል። ጌታ ኢየሱስ ክርስቶስ ጉድለታችንን ሁሉ አድርጓል። በተለይ ይሄን ኢስተርን ስናስብ፣ Old Testament ወደ ኋላ ሄደን ስናስብ የተሸፈነው እያንዳንዱ መስዋዕት እሱ ነበረ። እያንዳንዱ መስዋዕት እሱ ነው። ግን መጨረሻ ላይ ኢየሱስ ራሱ መጥቶ ሁሉም በመስቀል ላይ ከፈለው። ስለዚህ እኔና እናንተ የክርስቶስን ፍለጋ እንድንከተል እግዚአብሔር ይርዳን። ኢስተርን ማክበር ማለት የአንድ ቀንም ጉዳይ አይደለም፣ ግን በኑሯችን ሁሉ እሱ እንድናከብረው እግዚአብሔር ጸጋ ይስጠን። እግዚአብሔር ስም የተባረከ ይሁን። ቆመን እንጸልያለን። የመጽሐፍት ጥቅልል ስለ እኔ ተጻፈ አልክ። እውነት ነው። እነሆ የእግዚአብሔር በግ የዓለምን ሁሉ ኃጢአት የሚያስወግድ ተብለህ ተጠራ። ባነበብነው ነገር ሁሉ ጌታ ሆይ አንተ ነበርክ። ጊዜው ሲደርስ ደግሞ ልትታረድ መጣ። በመጨረሻም በዘላለም መጨረሻ ላይ ደግሞ በዮሐንስ ራእይ 5 ላይ የታረደው በግ በዙፋኑ ቆሞ አየሁት። ወደፊትም በዛ መልክ ትታያለህ። እናመሰግንሃለን። ገብቶን አይደለም፣ ተረድተነውም አይደለም፣ ግን ሞከርነው። እግዚአብሔር ሞከርነው። ልባችን ግን ካንተ ጋር ትክክል እንዲሆን እርዳን።
መንፈሳችን ከአንተ ጋር ግን የቀና እንዲሆን እርዳን። እየገባን እየተከተልን ስንሄድ እየገባን ይሄዳል። ታላቅነት እየደነቀን ይሄዳል። ገብቶን ሳይሆን አምነን ነው የተከተልንህ። ጌታ ሆይ፣ ቃልህን እንድናምነው፣ በምስጋና ሕይወታችን እንዲሞላ፣ በአንተ ላይ እንድንደገፍ፣ በአንተ ላይ እንድንታመን፣ የጠየከንን ሁሉ ማድረግ እንድንችል ጸጋ በእያንዳንዳችን ላይ ይለቀቅ። እናመሰግናለን፣ እናመሰግናለን። በክርስቶስ ኢየሱስ ጌታ ስም። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን።